ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ያሽዎች ሰዎች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሰው ናችሁ subscribe አድርጉ ማለት ነው። እንግዲህ አልሐምዱሊላህ ቶፊቅ ተሽሎታል። አልሐምዱሊላህ አልሐምዱሊላህ። ትላንትና በጣም ያስፈራ ነበረ፣ ሆስፒታል ነበረ። እንግዲህ የሁላችንም ድዋ ነውና የማን ድዋ ተቀባይነት እንደሚኖረው አይታወቅም። ትላንት ድንገት ይመስለኛል እንግዲህ ትላንትና በዚህ መልኩ ታምኔቱ እንደምታዩት ነበር። ዛሬ ደግሞ በዚህ መልኩ ተነስቶ አልሐምዱሊላህ ብሎ አላህን አመስግኖ ከጓደኞች ወይም ደግሞ በጓደኞች ተከቦ ቁጭ ብለዋል ማለት ነው። እውነት ደስ ይላል። አልሐምዱሊላህ ያው ካለ ሐምድ ምን እንላለን እና አልሐምዱሊላህ እንኳንም ለዚህ ያበቃ አላህ እንግዲህ ሙሉ ጤንነት አሽሮ የምናይበት ቀን፣ አዎ ወደ ስራ የምትሄድበት ቀን ቅርብ ያደርግልህ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። እንግዲህ የወንጀል ማበሻ ያድርግልህ። ለምን አሳመምከኝ አይባልም እና ያው የወንጀል ማልበሻ ነውና አልሐምዱሊላህ። እንግዲህ አንተም ወደ አላህ ተመለስ። አዎ ወደ አላህ ተመለስ እና አላህ ይወድሃል ማለት ነው። አትፈትነኝ አይባልም። እንግዲህ ሁላችሁም ዱአ አድርጓችኋል። እኔ ላመስግናችሁ እንጂ በሱ ቤት አንቺ ምን ቤት ነሽ ትሉኛላችሁ። በቃ አላህ ኸይር ጀዛችሁ ክፈላችሁ፣ እንደው በረካ ሆኑ። ያው የሰው ልጅ የሚያደርገው ዱዋ ነውና ከዱዋ ውጪ ያው ሰበቡ ምናልባት ዶክተር ሊሆኑ ይችላሉ። ከዛ ባለፈ ደግሞ እንግዲህ ሁሉም ነገር እንትን የሚለው አላህ ነውና እንግዲህ የእሱ ያው 5 ሳንቲም አንሰጠውም 10 ሳንቲም ያው ማመስገን ነው ያለብንና ዛሬ ጤነኛ ሆነን ከሰዓት ደግሞ ላንኖር እንችላለን። ዛሬ አድረን ወይም ደግሞ ዛሬ ውለን ልናደር እንችላለን። አንዳንዴ ሁሉም ነገር በራሳችን የምናከናውን የሚመስለን ጊዜ አለና እንደዚህ ደግሞ ድንገት ነገር ሲመጣ እንደነግጣለን። ይሄ ያለ ነው እንግዲህ አንድ ሰው ሳይታመምም ዝም ብሎ ቀን ውሎ ማታ በዛውም የሚያልፍ አለና እንግዲህ ሁሉም ነገር በእኛ ፍቃድ ወይም ደግሞ በእኛ ችሎታ ሳይሆን በአላህ ቸርነት ነውና ውለንም የምንገባው አድረንም ነገው የምንቀሳቀስ ሁሉም በአላህ ሲፈቅድልን ነው። አንዳንድ ሰው ገጥሟቸው አያውቅም። ምንም አላመመውም እኮ ትላንት ነበረ እኮ ትላንት አይቻት ነበረ ዛሬ እንደዚህ ሞተች አሉ ምናምን እንደዛ ድንገተኛ ነገር ገጥሟቸው ያውቃል? አዎ እንደዛ ነገር ማለት ነውና አላህ ያቀናው እንግዲህ በእንደዚህ ሁኔታ ያሽረዋል። ብቻ አላህ ሁሉም ነገር እሱ ነው አድራጊው ማለት ነው። አላህ ይዘንልን እንግዲህ እኛም አሁ ጥሩ ጥሩ የምንሰራ ያድርገን ማለት ነው። ሞት እንዳለ እናውቃለን፣ ግን መቼ እንደሚሆን ብናውቅ ኖሮ ሁሉም ተዘጋጅቶ ይጠብቃልና ድንገታዊ ምንድን አለ ለማለት ፈልጌ ነው። አንዳንዴ እንደዚህ አይነት ነገሮች ሲመጡ ያው እንማርበታለን፣ ያስተምረናል። ምን ላይ ነው ያለንን ካለንበት ሁኔታ እንድንወጣ ያለንበትን እንድንፈትሽ ያደርገናል ማለት ነው። ስለዚህ ምናልባት ተውፊቅ አላህ ያሽረህ የወንጀል ማበሻ አላህ ያድርግልህ። ያለህበት ደግሞ አንተ ነህ የምታውቀውና እንግዲህ ወደ አላህ ተመለስ፣ ዱዓ ማድረግ እንግዲህ ምን እላለሁኝና አልሐምዱሊላህ ነው የምለው። ሁላችሁም እርግጠኛ ነኝ ይሄን ስታዩት ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ሁሉም ደስ ይለዋል። ትናንትና ብዙ ሰው እንትን ብሎ ነበረና community ላይ ይሄን በለጠፉ የምር እጅግ በጣም የሚያስደነግጥ ነበረና ብቻ አልሐምዱሊላህ ያም አልፎ ዛሬ ደግሞ በዚህ ሁኔታ መጥተዋል። ግን ሶፊ ያየኋት መስሎኝ ነበረ። አንደኛዋ እሷ ነች ብዬ እንትን ስል ግን እሷ አይደለችም እና አኪድ ሶፊም ሄዳ እንደምታየው ነው እና ምን ያሳወቀሽ የሚልም አይጠፋም። አሁን አይ እንደዚህ በቃ መጠያየቁ ቢኖር መጠያየቁ ባይጠፋ ባይ ነኝ አሁን አለሁኝ እና ቢጠያየቁ የተሻለ ነው። እንደዚህ እንደዚህ ነው እኮ እንደዚህም ተራርቀን ተኮራርፈን እኮ ሞትም አለ አጋጣሚ ድንገተኛ ምትን አለና ሰው ራስ ራሱ ቀርተው ወይ ተኮራርፎ ሲሄድ ደስ አይልም። ወደ የት መሄድ የማይቀርብ አለ እኮ። ስለዚህ ሁላችሁም ተቀያይማችሁ ካላችሁ የተቀያየማችሁ የተኮራረፋችሁ ጓደኛ፣ እህት፣ ወንድም ምን ካላችሁ በቃ ከ3 ቀን በላይ መኮራረፍ በእኛ በእስልምናዎች ከ3 ቀን በኋላ ማንም መኮራረፍ የለበትም እና ያ ነገር በቃ አፋፉ መባል አለበት ነውና እንደዚህ ሆናችሁ የሚገጥመን አያውቅምና ቀልባችሁ እያወቀ የተኮራረፋችሁ ካላችሁ አፉ ተባባሉ። በቃ ውስጣችሁ አንድ ሰው እኮ አፉ ብትሉ እኔ አፉ አላልኩም ምናምን የሚሉ አሉ። አንተ ከወጣለህ የራሱ ጉዳይ ነው። አንተ ወጥቶልሃል already ነገር ሰምታችሁ ሊሆን ይችላል እና አፉ አልልም ካለ አንተ ከወጣለህ በቃ ምላችሁ ፈልጌ ነው። በጥቅሉ እንደዚህ ተቀየማችሁ ወይም እንደዚህ ካላችሁ አፍ ተባባሉ። እንደዚህ ድንገት አለ ሞተም ቢሆን ያው በቀጠሮ ስለማይመጣ ማለት ነው። እና ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።